ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በየሳምንቱ ወደ እናንተ ይዘን በምንመጣው በዚህ የጥናት ክፍለ ጊዜያችን ባለፈው የጀመርነው የመጽሐፍ ቅዱስ ክፍል የዘፍጥረት መጽሐፍ ነው። ይህንን የመጽሐፍ ቅዱስ ክፍል እያጠናን ይህ የሶስተኛው ትምህርት ክፍል ላይ እንገኛለን። ምናልባት የቀደሙትን ሁለት ክፍሎች ለማየት እድል ያልገጠማችሁ ብትኖሩ በትንቢት ቃል የወንጌል አገልግሎት የፌስቡክ ገጽና እንደዚሁም ላይ ሄዳችሁ እንድታዩት እናደፋፍራችኋለን። በዚህ ሶስተኛው የዚህ የዘፍጥረት መጽሐፍ ጥናት ቃየን ትቶት ያለፈው ቅርስ በሚል ርዕስ አብረን እናጠናለን። ወደ ጥናታችን ውስጥ ገብተን ከመመልከታችን በፊት የእግዚአብሔር መንፈስ እንዲያስተምረን ጸሎት እናደርጋለን። እንጸልይ። እግዚአብሔር አፍቃሪ አባታችን እናመሰግንሃለን። አንተ ረድተህን እንደገና ቃልህን የምናጠናበትን ይህንን እድል ስላዘጋጀህልን ተመስገን። አሁንም በቃል ውስጥ የተጻፈውን ያንተን ፈቃድ መርምረን ፈትነን እንድናውቅ እንድትረዳን፣ ያንንም ደግሞ በሕይወታችን የምንለማመድ ቃልህን ሰሚዎች ብቻ ሳይሆን አድራጊዎች እንድንሆን እንድትረዳን እንጸልያለን። በተለይም ደግሞ ከቃየን ታሪክ ልታስተምረን የወደድከውን ለትምህርት ለተግሣጽ የተጻፈውን ቅዱስ ቃልህን ስንከፍት ሳለ አንተ ለልባችን እንድትናገረን ጸለይን። ስለሰማህን ተመስገን። በጌታችን በኢየሱስ ክርስቶስ ስም አሜን። እንግዲህ ይህንን የቃየንን ሕይወት በምንመለከትበት ጊዜ በቅድሚያ የምናየው ባለፉት ጥናቶቻችንም እንደተመለከትነው አዳምና ሔዋን ልጅ እንዳገኙ እሱም ቃየን እንደሚባል በዚህ በዘፍጥረት ምዕራፍ 4 ላይ እንመለከታለን። ግን በጣም የሚያሳዝነው ከሱ ቀጥሎ የተወለደውን ወንድሙን አቤልን እንደገደለው ታሪኩ ይነግረናል። እናም ልናስብ እንችላለን አዳምና ሔዋን የበኩር ልጃቸው ቃየን ወንድሙን አቤልን እንደገደለው ሲያውቁ ምን ሊሰማቸው እንደሚችል በእውነት ለመገመት እንኳን ይከብዳል። ሞት በእርግማን ደረጃ በኃጢአት ከወደቁ በኋላ ይስሙት እንጂ በትክክል ምን እንደሚመስል ያዩት ግን አሁን ነው ማለት እንችላለን። ስለዚህም በእርግጥም ምን ያህል ለነሱ ይህ ጊዜ ከባድ እንደነበር መገመት አይከብድም። ስለዚህም በዚህ ክፍል ላይ የምንመለከተው በዘፍጥረት ምዕራፍ 4 ላይ ስለ መጀመሪያው ግድያና የሰው ልጅ በኃጢአት የተሞላ የቁልቁለት ጉዞ ምን ይመስል እንደነበር ለማየት እንሞክራለን። በእርግጥም በዚህ ምዕራፍ ውስጥ የእግዚአብሔርንም ጸጋ ደግሞ የምናይበት ገጽታ አለ። ለኃጢአተኛው ልጆቹ እንክብካቤን ሲያደርግና ጸጋውን እንዴት ሲገልጽላቸው እንደነበረም ጨምረን እንመለከታለን። እንግዲህ ጥናታችን የሚከተለውን አስተዋጽኦ ተከትሎ የሚሄድ ይሆናል። በቅድሚያ ስለ ሁለቱ ወንድማማቾች ማየት ስንጀምር ስለ ውልደታቸው እናያለን። ከዛ ቀጥሎ የሚመጣው ያቀረቡት መስዋዕት ነው። መስዋዕታቸውን ደግሞ ቀጥለን እናያለን። ያን ከተመለከትን በኋላ የቃየን ኃጢአት አሁን ብቅ ይላል። እግዚአብሔር ደግሞ ስለዛ ምክርን ሲሰጠው እናያለን። በመቀጠል ምክሩን ባልተገበረ ጊዜ ደግሞ የእግዚአብሔር ቅጣት እንዴት ወደ እሱ እንደመጣም እናጠናለን። በመጨረሻ እነዚህ ሁለቱ የሚወክሏቸውን ሁለት የዘር ሐረጎች በማየት የቃየን ልጆች እንደዚሁም ደግሞ የእግዚአብሔር ልጆች የተባሉትን በማየት ጥናታችንን ወደ ፍጻሜ እናመጣለን ማለት ነው። እንግዲህ ወደ ጥናታችን ውስጥ በምንገባበት ጊዜ የአቤልና የቃየልን መወለድ በማየት ነው የምንጀምረው። በእርግጥም በዘፍጥረት ምዕራፍ 4 ቁጥር 1 ላይ አዳምና ሔዋን ከኤደን ከተባረሩ በኋላ በምዕራፍ 3 ላይ ኃጢአት እንዴት ወደ ዓለም እንደገባ የተነገረውን ክፍል ካጠናን በኋላ የምንመለከተው በኖሩት ሕይወት አዳምም ሚስቱን ሔዋንን አወቀ ወይም ተገናኛት፣ ጸነሰችም፣ ቃየንንም ወለደች። እርሷም ወንድ ልጅ ከእግዚአብሔር አገኘሁ አለች ይላል በዘፍጥረት ምዕራፍ 4 ቁጥር 1 ላይ። ሔዋን የመጀመሪያ ልጇን ስትወልድ እግዚአብሔር በዘፍጥረት ምዕራፍ 3 ቁጥር 15 ላይ የገባላትን ቃል ኪዳን አስታወሰች። እንግዲህ ባለፈው ጥናታችን እንዳየነው በሰው የኃጢአት መውደቅ የተነሳ እግዚአብሔር የደህንነትን ዕቅድ እንዳዘጋጀውም እርግማኑን ከመናገሩ በፊት ወይም የውድቀታቸውን መዘዝ ከማስታወቁ በፊት ምንድን ነበር ያለው? የመጀመሪያው ወንጌል ብለን የተመለከትነው ዘፍጥረት 3:15 ላይ ለጠላታቸው በእባብ ለተመሰለው በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ አንተ ሰኮናውን ትነክሳለህ፣ እሱ ራስህን ይቀጠቅጣል በማለት ተስፋ እንደተሰጣቸው እናያለን። ስለዚህ እነ ሔዋንና አዳም ከኤደን ሲወጡ ያንን የተስፋ ቃል ይዘው ነው የወጡት። የሴቲቱ እግዚአብሔር የተናገረው የተስፋ ቃል በአእምሯቸው እየተመላለሰ በጆሮአቸው እያቃጨለ የነበረበት ሁኔታ ነበር። ስለዚህም በእርግጥም የመጀመሪያ ልጇን በምታገኝበት ጊዜ ሔዋን ያንን እንደተመኘችና ያን ፍጻሜውን አግኝቶ የሆነ ወይ ብላ እንዳሰበች ለመገመት አይከብድም። በእርግጥ እግዚአብሔር የሴቲቱ ዘር ያለው የኔ ዘር ያለው ከዚህ ከመሰለ ክብር ላይ ያወረደንን የፈጠፈጠንን ጠላታችንን ራሱን የሚቀጠቅጥልን እኛን ደግሞ እንደገና ወደ ነበረን ክብር የሚመልሰን ይሄ ልጅ ይሆን ብላ አስባ እንደነበር ለመገመት አይከብድም። ለዚህ ነው አገኘው ስትል ቃየን ማለት አገኘሁ ማለት ነው። አገኘው፣ ይህን እግዚአብሔርን ተስፋ አገኘው፣ እግዚአብሔር ተስፋውን ሊፈጽምበት የሴቲቱ ዘር የተባለውን ሊያመጣልኝ ይህን ልጅ ሰጠኝ ብላ አገኘሁ አለችው። በእርግጥም የአቤል መወለድ እንደ ትልቅ ክስተት አልታየም ከዛ በኋላ። ምክንያቱም ይሄ ነው የመጀመሪያው ብላ ነው ያሰበችው። ይሄ ነው የሴቲቱ ዘር፣ ይሄ ነው ጠላትን የሚያንበረክክልን፣ ድልን መልሶ እንድንቀዳጅ የሚያደርገን ብላ ተስፋ ያደረገችው ቃየንን። ዕብራይስጥ የአቤል የስሙ ትርጉም ከንቱ ማለት ነው ይላል። በመክብብ 12 ቁጥር 8 ላይ ሁሉ ከንቱ ከንቱ የከንቱ ከንቱ እያለ ሲናገር የተጠቀመበት ቃል ይህንኑ ተመሳሳዩን የሚያሳይ ነው። ምናልባትም ከዚሁ ጋር ተያይዞ ደግሞ ለአጭር ጊዜ ታይቶ የሚጠፋ የሚልም ሐሳብ ሊሰጥበት ይችላል። የሚገርመው ታዲያ የአቤል በእርግጥም የስሙ ትርጉም እንደዛ የሆነበትን ሁኔታ ቀጥለን ማየታችን ነው። እነዚህ ሁለት ወንድማማቾች የተለያዩ ምርጫዎችን መረጡ። የእርሻ ስራን ሲመርጥ፣ አቤል ደግሞ እንስሳትን መንከባከብን እንደመረጠ ወይም ደግሞ አርብቶ አደርና አርሶ አደር እንደሆኑ እንመለከታለን በዘፍጥረት ምዕራፍ 4 ቁጥር 2 ላይ በምናይበት ጊዜ። በዚህም ቃየን የእግዚአብሔርን ትእዛዝ እየተከተለ ነበር። ሁሉም ነገር በታቀደው መሰረት እየሄደም ያለ ይመስላል። እንግዲህ በዚህ በመጀመሪያዎቹ ሁለት ቁጥሮች ላይ የምንመለከተው ምንም ክፋት የለም። ሁለቱም ተወለዱ፣ ሁለቱም ስማቸውን አገኙ። እንደውም ቃየን የበለጠ ተስፋ የተጣለበት ሰው እንደሆነ እንመለከታለን። ስራውንም በሚጀምርበት ጊዜ ስራው ያን ያህል ምንም ችግር የነበረበት አልነበረም። ምርጫቸው ተገቢ ነበርና። ከዛ ግን ስንቀጥል በቁጥር 3 ላይ የምናገኘው ከብዙ ቀንም በኋላ ይላል ቃየን ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ ይላል። እንግዲህ አሁን የመስዋዕት የማቅረብ ስርዓት እንደተካሄደ ነው እዚህ ቦታ ላይ የምንመለከተው። እግዚአብሔር እንስሳትንና አትክልቶችን በመስዋዕትነት ይቀበላል። አዎ ይቀበላል። ብዙ ጊዜ የቃየን መስዋዕት፣ የአትክልት መስዋዕት ያን ያህል ከመስዋዕቱ ሕግ እጅግ የወጣ ነው ብለን ልናስብ አይገባም። ምክንያቱም ሁለቱም አይነት መስዋዕቶች የራሳቸው ትርጉም ነበራቸው። የእንስሳት መስዋዕት የበለጠ ለኃጢአት ስርየትን ከማግኘት ከመቤዠት ጋር የተገናኘ ሲሆን የአትክልት ደግሞ መስዋዕት ወይም የሰብል መስዋዕት ደግሞ ከምስጋና ጋር የተገናኘ ነበር። እግዚአብሔር ምድሪቱን ፍሬያማ አድርጎ ፍሬን ሰጠኝ፣ ስለዚህ ለእሱ የምስጋና መስዋዕቴን አቀርባለሁ ብለው ነዷቸውን የሚወዘውዙበት እንደዚሁም ደግሞ ከሰብላቸው ለእግዚአብሔር በኩራቱን የሚያቀርቡበት ሁኔታም እንደነበረ በኋላ የእስራኤላውያን ታሪክ ያሳየናል። ታዲያ ምንድን ነው ችግር የሆነው ብለን እንድንጠይቅ እዚህ ጋር እንገደዳለን። በእርግጥ የቃየልም መስዋዕት፣ የፍራፍሬ የአትክልት መስዋዕት ተቀባይነት ያለው ከሆነ ምንድን ነው ችግሩ? ለምንድን ነው እግዚአብሔር መስዋዕቱ በትኩረት ሲመለከት ወይም ደግሞ ያንን ሲቀበል ወደ ቃየንና ወደ መስዋዕቱ ግን በትኩረት ያልተመለከተበት ምክንያትና ያልተቀበለበትስ ምክንያት ምንድን ነው ብለን ጥያቄ እናነሳለን። እርግጥ ነው ሙሉውን አውድ ባናውቀውም፣ ሆኖም እግዚአብሔር ከመስዋዕታቸው አንዱን ስላልተቀበለ በውስጣቸው የነበረውን ሐሳብ ግን መረዳት እንችላለን። ቃየን መስዋዕቱን ለእግዚአብሔር እንደ ስጦታ አድርጎ ቢያቀርብም አቤል ግን መስዋዕቱን ያቀረበው እግዚአብሔር ለእርሱ የሰጠውን ስጦታ ያውም ደግሞ ለኃጢአታቸው ስርየት መጥቶ ሊሞት ያለውን አዳኙን በማስታወስ እንደነበር እንመለከታለን። ቃየን ለእግዚአብሔር ስላደረገው ነገር ተቀባይነትን እንዲያገኝ ፈለገ። ይህ ደግሞ በራስ ጽድቅ፣ በራስ መልካምነት፣ በራሳችን ስራ በእግዚአብሔር ፊት ሞገስ ማግኘትን መፈለግ ነው። አቤል ደግሞ በተቃራኒው እግዚአብሔር ስላደረገለት ነገር ተቀባይነትን እንዲያገኝ ፈልጎ የእግዚአብሔርን ተስፋ ቃል ያ የሴቲቱ ዘር መጥቶ በመሞት ተስፋቸውን ሊያለመልምላቸው የተሰጣቸውን ያንን ተስፋ ማመኑን የሚያሳይ መስዋዕት ጽድቅ በእምነት አቀረበ። እንግዲህ እዚህ ላይ እኔና እናንተም እንደ አምላኪዎች ከነዚህ ከሁለት የመጀመሪያ አምላኪዎች ብዙ የምንማረው ትምህርት አለ። እንግዲህ እንደምናየው አምልኮ ዛሬ በዘመናችን በመሰለን እኛ በፈለግነው ባቀድነው መልኩ ለማድረግ የምንፈልግበት ሁኔታ አለ። ያ ግን ስህተት ነው። እግዚአብሔር ስለ አምልኮ የሰጠንን መመሪያዎች በጥንቃቄ መከተል እናም በዚያ መሰረት እግዚአብሔርን እሱ እንደሚወደው እኛ እንደፈለግነው ሳይሆን እሱ እንደሚወደው ልናመልከው እንደሚገባ የአቤልና የቃየል የአምልኮ ሕይወት ያስተምረናል። በጣም የሚገርመው ደግሞ በቃሉ ላይ እንደተጻፈው እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ይላል፣ ወደ ቃየንና ወደ መስዋዕቱ ግን አላየም ይላል። እዚህ ላይ ወገኖቼ ልብ እንድንል የሚያስፈልገው ከመስዋዕቱ በፊት እግዚአብሔር መስዋዕት አቅራቢውን ነበር የተመለከተው። ዛሬ ይሄ በጣም ሊሰመርበት የሚገባ ነጥብ ነው። ወገኖቼ የምናቀርበው ዝማሬ፣ የምንሰጠው ገንዘብ፣ እሱ ብለን የምናደርጋቸውን ነገሮች እግዚአብሔር ከመመልከቱ በፊት ያንን የምናቀርበውን የዛ ድርጊት ፈጻሚ የሆነውን አምላኪዎቹን እግዚአብሔር በመጀመሪያ ይመለከታል። ስለዚህ በዚህ በአቤልና በቃየን ውስጥ የምናየው እግዚአብሔር በአቤል ውስጥ የእውነትና የቅንነት ልብን አይቶ ከዛም በመቀጠል ወደ መስዋዕቱ ሲመለከት፣ በቃየን ውስጥ ግን ያንን አጥቶ ወደ መስዋዕቱ እንዳልተመለከተ እንመለከታለን። ስለዚህ አምልኳችን መዝሙራችን ከመጣፈጡ ወይም ደግሞ ገንዘባችን ሞቅ ብሎ ከመሰጠቱ ከዛ ከዛ ባለፈ እግዚአብሔር ከኛ የሚፈልገው ትልቁ ነገር ልባችንን እንደሆነ ማንነታችንን እንደሆነ እንደውም መስዋዕታችሁን ተጠየፍኩት ያለበት ደረጃ ላይ እስራኤላውያን አድርሰውት እንደነበር፣ ምክንያቱም ይህ ሕዝብ በአፉ ያመልከኛል፣ ልቡ ግን ከኔ የራቀ ነው፣ እኔ የአፋችሁን ፍሬ ሳይሆን የልባችሁን መሰጠት ነው የምፈልገው እያለ በነቢያቱ ደጋግሞ የጠቀሰውን እናስታውስ። ስለዚህ ስለ አምልኮ ከዚህ ላይ የምንማረው ትልቁ ነገር በመጀመሪያ የአምላኪው ማንነት ስለ አምልኮ ወሳኝ የሆነን ሚና እንደሚጫወት ልብ ልንል ይገባል። ከዛ በመቀጠል ደግሞ እግዚአብሔር በሰጠን ነገር እሱ እንዲመለክ በፈለገበት አቅጣጫ እንጂ እኛ በመሰለን መሄድ እንደሌለብን ከዚህም ላይ ልብ ይሏል። ስለዚህ ይሄ በጣም ትልቅ ትምህርት ሊያስተምረን የሚገባ ክፍል እንደሆነ ልናስታውስ ይገባል። በእውነተኛ በቅን መንፈስ ልንቀርብ ይገባል። ደግሞ በክርስቶስ ደም በተመረቀልን አዲስ መንገድ ወደ እግዚአብሔር በድፍረት ከክፉ ሕሊና ነጽተንና ጸድተን እንድንቀርብ እግዚአብሔር ይጠራናል። ቀጥለን በምንመለከተው ክፍል ላይ ደግሞ ይበልጥ የምናየው አሁን ቃየን መስዋዕቱን እግዚአብሔር ባልተቀበለው ጊዜ በውስጡ እንዴት ኃጢአት እንደገባና ውስጡ እንዴት በንዴት እንደተሞላ እናያለን። እና እግዚአብሔር ምክር ሰጠው። መልካም ብታደርግ ፊትህ የሚበራ አይደለምን አለው። መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷ ወደ አንተ ነው፣ አንተ ግን በእርሷ ንገስባት ተብሎ ተመከረ። እግዚአብሔር ድንቅ አምላክ ነው ወገኖች። በእውነት በዚህ ላይ የምንመለከተው ነገር ቢኖር ቃየን መስዋዕቱን ተቀባይነት ባለማግኘቱ በእግዚአብሔርና በወንድሙ ላይ ተቆጣ። መስዋዕቱን ባለመቀበሉ በእግዚአብሔር ላይ መቆጣቱ የሚያስኬድ ይመስላል። ነገር ግን ለምንድን ነው በወንድሙ ላይ የተቆጣው ብለን ልንጠይቅ እንችላለን። ነገር ግን ቃሉ እንደሚያስረዳንና እንደሚያስተምረን ከሆነ ቃየን ያ በውስጡ የነበረው ከእግዚአብሔር ጋር የነበረው ሐሳብ ስሙም ካለመሆኑ የተነሳ በወንድሙም ላይ በቅናትና በበቀል እንደተነሳበት እናያለን። ታዲያ ይህንን ያየ እግዚአብሔር ቃየንን በፍቅር በመቅረብ ለቁጣው ምላሽ ሰጠ።
መልካም የሆነውን ምርጫ እንዲመርጥ ሊያበረታታው፣ ተጨማሪ ስህተቶችን እንዳይሰራ አንዳንድ ምክሮችንም ደግሞ ለገሰው። እግዚአብሔር ቃየንን ትክክልና መልካም የሆነውን ነገር እንዲያደርግ ሲጋብዘው እናያለን። የራሱን መንገድ ሳይሆን የእርሱን የአምላኩን መርሆች የሚከተል ከሆነ ሁልጊዜም ተቀባይነትን እንደሚያገኝ ሲያረጋግጥለት እናያለን። ቃየንንም ኃጢአትን እንዲያሸንፍ አበረታተው። እግዚአብሔር ሁልጊዜ እርሱን ለመርዳትና ከእርሱ ጋር ለመሆን ፈቃደኛም እንደነበር ገለጸለት። ይሄ በእርግጥ በኋላ ሐዋርያው ጳውሎስ ለቆሮንቶስ ሰዎች በምዕራፍ 10 ቁጥር 13 የመጀመሪያ መልእክቱ ላይ የተናገረውን የሚያስታውሰን ነው። እግዚአብሔር ከአቅማችን በላይ በሆነ ፈተና ውስጥ አያሳልፈንም። ከፈተናው ጋር ደግሞ መውጫውን ያዘጋጅላቸዋል። እሱ የታመነ አምላክ ነው ነው የሚለው። በእርግጥም የቃየን ፈተና ይህንን በግልጽ ያሳያል። ወገኖቼ እግዚአብሔር እኔና እናንተንስ እንደ ቃየን ስንት ጊዜ ነው አጥፊ ወደ ሆነው የፈተና ገደል በምንንደረደርበት ጊዜ እንደዚህ በመንፈስ ቅዱስ ድምፅን እያመጣ ወደ ሕሊናችን ቀርቦ በመናገር፣ ምናልባት በስብከት ሊሆን ይችላል፣ ምናልባት በሌሎች በጓደኞቻችን ሊሆን ይችላል፣ ከውስጣችን ደግሞ ሐሳባችን እንዲከፈል በማድረግ ሊሆን ይችላል። እግዚአብሔር ግን ቆም ብለን እንድናስብ፣ የሚጠቅመንንና የሚጎዳንን እንድናይ፣ በየትኛው መንገድ መሄድ እንዳለብን በየትኛው ደግሞ መሄድ እንደሌለብን የመከረን ስንት ጊዜ ይሆን? በእውነት እግዚአብሔር ምክርን የሚሰጥ አምላክ ነው። በፊታችን ያለው የማይጠቅመንን ነገር አስተውለን ከዛ እንድንመለስ የሚመክር አምላክ ነው። ለዚህ ነው ዳዊት ሲዘምር ምን አለ? የመከረኝን እግዚአብሔርን እባርከዋለሁ ይላል። በእርግጥም የእሱን ምክር ሰምተው ከጥፋት የዳኑ፣ ሊመጣባቸው ራሳቸውን ሊያስገቡበት ከነበረው እጅግ አሳዛኝ የሆነ ፍጻሜ ያመለጡ ሰዎች እግዚአብሔርን ስለ ምክሩ ያመሰግኑታል። ወገኖቼ እኔና እናንተም ዛሬ እግዚአብሔርን ስለ ምክሩ እናመሰግነው ዘንድ ዛሬ ምክሩን እንድንሰማ ቃሉ ወደኛ መጥቷል። ምናልባት እንደ ቃየን እኔና እናንተም ክፉ ነገር ልናደርግ እየወጠንን እያዘጋጀን እየተበረታታን ይሆን? ዛሬ ይሄ መልእክት በከንቱ ወደኛ አልመጣም። ኃጢአት እያደባችብህ ነው እያለን ነው እግዚአብሔር። እያደባችብሽ ነው እያለን ነው እግዚአብሔር። የጥላቻ ኃጢአት ሊሆን ይችላል። በነገራችን ላይ የቃየንን ኃጢአት ስንመለከት ወንድሙን መግደል ነው። መጽሐፍ ቅዱስ ግን በሚናገርበት ጊዜ ወንድሙን የሚጠላ እርሱ ነፍሰ ገዳይ ነው ይላል። ዛሬ እኔና እናንተ ወንድማችንን እየጠላን ይሆን? ከሌላ ብሔር ከሌላ ወገን የሆነውን ወንድም እየጠላን የጥላቻ ንግግር እየተናገርን በጥላቻ መርዝ ራሳችን ተመርዘን ሌሎችን እየመረዝን የቃየልን የግድያ ወንጀል በድንጋይ ወይም በሌላ ስለት ወይም በሌላ ነገር ሳይሆን በቃላት በማህበራዊ ሚዲያዎች ላይ በምንለጥፈው ነገር እየፈጸምን ይሆን? ስንቱን እየገደልን ይሆን? ዛሬ እግዚአብሔር በኃጢአት ላይ ንገስበት ይለናል። እንደዚህ ባለ እግዚአብሔር በማይከብርበት ነገር ራሳችንን አቆሽሸን ከሆነ የበለጠ በዚህ ጥፋት እስከ ዘላለም ጥፋት ዛሬ እንድንመለስ ይሄው እየመከረን ይገኛል። ምንድን ነው በዙሪያችን እያደባ ያለ ኃጢአት? ምንዝር ነው? ሌብነት ነው? ስርቆት ነው? ሙስና ነው? ክፉን ነገር ማየት ነው? ምንድን ነው? ዛሬ እግዚአብሔር ቆም ብለን ራሳችንን እንድንፈትሽ ለቃየን የተናገረ አምላክ ዛሬ ለእኛም ይናገረናል። በደጅ እያደባ አንተን ሊውጥ የፈለገ ጠላት አለ፣ ንገስበት እንጂ አይንገስብህ ይለናል። እግዚአብሔር ይመክረናል፣ እየመከረን ነው። ይህ ቃል በከንቱ ወደ አንተ ወደ አንቺ አልመጣም፣ እህትና ወንድሜ ወደ እኔም አልመጣም። ራሳችንን ቆም ብለን እንድንፈትሽ ጌታ እግዚአብሔር ይርዳን። ከዛም በመቀጠል ስንመለከት የሚያሳዝን ሆኖ ቃየን ይህን ምክር አልሰማም። ስለዚህ በተመከረው ተቃራኒ ሄዶ ወንድሙን ገደለው። ወደ ሜዳ እንውጣ አለው። በዚያም በወንድሙ ላይ የግድያን ወንጀል ፈጸመ። እግዚአብሔር አዳምን ከጠየቀው ጋር ተቀራራቢ የሆነ ጥያቄ ይህን ጊዜ ወደ ቃየን መጣና ጠየቀው። አቤል ወንድምህ ወዴት ነው ብሎ ጠየቀው። 4 ቁጥር 9 ላይ እናገኛለን። ወንድምህ ወዴት ነው? ይገርማል። ቃየል የመለሰው የድፍረት መልስ ደግሞ በጣም የሚገርም ነበር። ፍጹም ኃጢአቱን አልተቀበለም ነበር። ለጥያቄው ተገቢ ምላሽ ለመስጠትም አልሞከረም። ጥያቄውን ወደ ጎን በመተው እግዚአብሔርን ተገዳደረው። እኔ ወንድሜ ጠባቂ ነኝ በማለት በድፍረት መልስ ሰጠ። ወገኖቼ ወንድሜ ወዴት ነው? ወንድምሽ ወዴት ነው? ወንድምህ ወዴት ነው?
እግዚአብሔር ዛሬ እኔና እናንተም በጥላቻ የገደልናቸውን በእሱ አምሳልና በእሱ መልክ የተፈጠሩትን የክርስቶስ ኢየሱስ ደም የፈሰሰላቸውን እህት ወንድሞቻችንን በተመለከተ ተመሳሳዩን ጥያቄ ይጠይቃል። ወንድምህ ወዴት ነው? ከሌላ ብሔር የሆነው ወንድምህ የት ነው? ከሌላ ሀገር የሆነው ወንድምህ የት ነው? ከሌላ የኑሮ ደረጃ ላይ የሚገኘው ወንድምህ የት ነው? የሌላ የቆዳ ቀለም ያለው ወንድምህ የት ነው? ወገኖቼ በተለይ ዛሬ በእምነት ውስጥ ያለን የአንድ የክርስቶስ ኢየሱስ አካል ክፍል ነን የምንል የአንዱ ነገር ግን በመካከላችን በዘር በቋንቋ ልዩነት እርስ በርስ እየተገዳደልን ያለን እግዚአብሔር ስለ ወንድማችን ይጠይቀናል። ወንድምህ ወዴት ነው? ወንድምሽ ወዴት ነው? ወገኖቼ እኔ ይሄ መልእክት በዚህ ጊዜ በተለይ ለእኔና ለእናንተ እንዲሁ በአጋጣሚ የመጣ ነው ብዬ አላምንም። ይልቁንም እግዚአብሔር ቆም ብለን እንድናስብ የቃየንን መንገድ ተከትለን እየሄድን ያለን በጥላቻ እየተገዳደልን ያለን ቆም ብለን ራሳችንን እንድንጠይቅ ከምድር ወደ ሰማይ የብዙ ንጹሐን ደም ወደ እግዚአብሔር እየጮኸ እንዳለና ይህ መልእክት ለእኛ እንደመጣ ይሰማኛል። ስለዚህ እግዚአብሔር የወንድሙን ደም ያፈሰሰውን ቃየንን በምድር ላይ የተረገመ እንዲሆን አደረገው ይላል። ቃየን ከእግዚአብሔር ርቆ መኖርን መርጦ ስለነበር በምድር ላይ ተንከራታች እንዲሆን ተፈረደበት። ከእግዚአብሔር ርቆ መኖር ሞት እንደሆነ ቢያቅም ቃየን ግን ንስሐ አልገባም ነበር። ነገር ግን በምሕረቱ ባለጸጋ የሆነው አምላክ ሁልጊዜ ለኃጢአተኞች ያስባልና በዛ ውስጥ እንኳን ሆኖ ምልክት አደርግብሃለሁ አለው። ያገኘው ሰው ሁሉ እንዳይገለው ዕድሜ ተጨምሮለት ወደ ንስሐ እንዲመጣ እግዚአብሔር ዕድሜን ሲሰጠው እናያለን። ምን አይነት ባለጸጋ አምላክ ነው ወገኖቼ! በእውነትም ያልጠፋ ነው ከእግዚአብሔር ምሕረት የተነሳ። እንደኛ ኃጢአት ቢሆን በእውነት ካፈሰስነው ደም የተነሳ እንዳልኳችሁ ምናልባት ጥይት አልተኮስን ይሆናል፣ ድንጋይ አልወለወርን ይሆናል። ነገር ግን ወንድሙን የሚጠላ ነፍሰ ገዳይ ነው ይላልና እኔና እናንተ በጥላቻ ከገደልናቸው ወንድሞቻችን ደም የተነሳ የሚገባን ሌላ ነገር ነበር። እሱ ግን በምሕረቱ አሰበን፣ ዛሬም በሕይወት አለን። ስለዚህ ቆም ብለን ራሳችንን ልንጠይቅ ያስፈልጋል። የእግዚአብሔር የምሕረቱ ብዛት የቸርነቱ መጠን እኔና እናንተን ወደ ንስሐ ለመምራት እንጂ ኃጢአታችንን በኃጢአት ላይ እየጨመርን እንድንከምረው እንድናሳድገው አይደለም። ያን ብናደርግ ግን ጥፋት በእኛ ላይ ይመጣል። ስለዚህ እግዚአብሔር ለቃየን ያደረገለት ነገር በእውነት ተስፋን የሚጭር ነው በእኛ ውስጥ። ምንም እንኳን እንዲህ ባለ በአመፅ የተሞላም ሰው ቢሆን እዛው በመቀጽፈት ሊያጠፋው ሲችል፣ ነገር ግን የምህረትን ዕድሜ ጨመረለት። ምልክት አድርጎበት ሰው እንዳይገለው ዘሩ እንዲበዛ እንኳን አደረገው። የምህረት አምላክ ለቁጣ የዘገየ ለምህረቱ እጅግ የፈጠነ አምላክ። ወገኖቼ እኔና እናንተም ዛሬ እግዚአብሔር የሰጠንን ምህረት እንጠቀምበት እንጂ እንደ ቃየን አናባክነው። በኃጢአት ላይ ኃጢአትን አንጨምርበት። ወደ እግዚአብሔር ለመመለስ አቅም ጉልበት ይሁነን። ወደ እርሱ ለመምጣት እግዚአብሔር ይቀጣል። ነገር ግን የቅጣቱ ዓላማ እኔና እናንተን ለማቅናት እንጂ ለማጥፋት አይደለም። ያንን ግን እምቢ ካልን እስከ መጨረሻ ድረስ በኃጢአት ጎዳናችን ለመሄድ ከመረጥን እግዚአብሔር ኃጢአትን እስከ ዘላለም የሚታገስበት ዕቅድ የለውም። በመጨረሻ ሁሉን ወደ እሳት ባህር ሲጥል የኔና የእናንተን ፍጻሜ ላልተዘጋጀልን እሳት እራት እንሆናለን። ለእኛ ሕይወትን አዘጋጀ እግዚአብሔር፣ ኃጢአትን ግን ሊያጠፋ እሳትን አዘጋጅቷል። ታዲያ ከኃጢአታችን ተነጥለን ወደ ተዘጋጀልን ሕይወት በእግዚአብሔር ቸርነት ተስበን እንመጣለን ወይስ ከኃጢአታችን ተጣብቀን ለኃጢአት ወደ ተዘጋጀው የዘላለም ጥፋት ራሳችንን እንጨምራለን? ምርጫው የግል ነው ወገኖቼ። ከዚህ በመቀጠል እንግዲህ የቃየንን ሕይወት ታሪክ በምንመለከትበት ጊዜ የቃየንን ልጆች እንመለከታለን። 7 እጥፍ ይበቀሉኛል አለ፣ ይበቀሉታል አለ። ላሜህ ነበር ይህን የተናገረው። የቃየን ዘሮች ከትውልድ ወደ ትውልድ እጅግ አስከፊ የሆነን ኃጢአት እየተለማመዱ ሲሄዱ እናያለን። ለዚህም ደግሞ በሰባተኛው ትውልድ ላይ የመጣው ላሜህ ጥሩ ምሳሌ ነው። ከአዳም በኋላ የሰባተኛው ትውልድ አካሎችን እንመልከት። እንግዲህ ቃየንን እንይ። ቃየን አንድ ሚስት ብቻ ነበር ያገባው። እርግጥ ነው ኃጢአቱን ደብቆ ነበረ።
ነገር ግን በኃጢአቱ ሲመጻደቅና ሲኩራራ አናይም። ምሕረትን ለመጠየቅ ሞክሯል፣ ምንም እንኳን ሙሉ በሙሉ በኃጢአቱ ተጸጽቶ ባይቀርብም። ከዛም በመቀጠል ደግሞ 7 እጥፍ በቀልን እንደተበቀለ እናያለን፣ እሱን የሚጎዳው ቢኖር። ነገር ግን የእሱ ሰባተኛ ትውልድ የነበረውን ላሜሕን ስንመለከት አንድ ሳይሆን ብዙ ሚስቶችን ሲያገባ እናያለን። ያ ብቻ አይደለም፣ ደግሞ ስለ ኃጢአቱ ሲፎክር እንመለከተዋለን። ኃጢአቱን ጽድቅ አድርጎ ሲያወራ ምሕረትን የመጠየቅ ዝንባሌ አልነበረው። ጭራሽ ደግሞ የነካኝን አለ 70 ጊዜ 7 ነው የምበቀለው ብሎ በአመፅ ወንጀሉን ሲያስፋፋ እናያለን። እንግዲህ ይህ የሚያሳየው ምን ያህል የአቤል ትውልድ የኃጢአት ትውልድ እየዘቀጠ እንደሄደ ነው። በአንጻሩ ደግሞ የእግዚአብሔርን ልጆች ስንመለከት ምንም እንኳን አቤል ወንድሙ ቢገደልም እግዚአብሔር ግን ሌላ ወንድ ልጅን ለአዳምና ለሔዋን ሰጠ። ስሙም ሴት ይባል ነበር። ለሴት ደግሞ ወንድ ልጅ ተወለደለት ይላል። ስሙንም ሄኖስ አለው። በዚህ ጊዜም በእግዚአብሔር ስም መጠራት ተጀመረ ይላል። ሔዋን ነፃ አውጪው በሴት ዘር በኩል እንደሚመጣ አሁንም እምነት ነበራት። የመሲሁ ዘር ከሴት የዘር ሐረግ እንደሚሆን ጠብቃም እንደነበር እናያለን። እንግዲህ የሴት ዘር የእግዚአብሔር ልጆችና የቃየል ዘር የሰው ልጆች በመባል የተጠሩበትንም ሁኔታ እናያለንና የእነዚህን የሁለቱን የዘር ሐረግ በምናነጻጽርበት ጊዜ አንድ በጣም የሚገርም ነገር እናያለን። የሚገርም እንግዲህ እዚህ ጋር በስዕሉ ላይ እንደምታዩት ከአዳም ጀምሮ ስንቆጥር ሰባተኛ ትውልድ ላይ እንደርሳለን። ይሄ ሰባተኛ ትውልድ በአዳም በኩል በሴት በኩል የመጣው የእግዚአብሔርን መንገድ እየተከተለ የሄደው የዘር ሐረግ ሄኖክን በሰባተኛ የትውልድ ደረጃ ላይ ያስቀምጠዋል። በአንጻሩ ደግሞ በአዳም በኩል በቃየን በኩል የመጣውን የአመፅ ትውልድ ደግሞ ስንመለከት በሰባተኛ ደረጃ ላይ የተቀመጠው ላሜህ ነበር። እንግዲህ ከአዳም በኋላ ያለውን ሰባተኛ ትውልድ በሴት ዘር ወይም ደግሞ የእግዚአብሔርን መንገድ በተከተሉት ዘርና በቃይን ዘር ከእግዚአብሔር መንገድ ባፈነገጡት የዘር ሐረግ ስንመለከት በጣም የሚገርም ተቃርኖን እናያለን። የቃይን ዘሮች ከእግዚአብሔር ይበልጥ እየራቁ ሲሄዱ፣ የሴት ዘሮች ግን ወደ እግዚአብሔር ለመቅረብ ጥረት እያደረጉ ሲሄዱ እናያለን። ይህም ደግሞ ሄኖክ ከአዳም በኋላ በሰባተኛው ትውልድ ላይ የምናገኘው ምስክር ነው። የእርሱ ልምምድ ግን ከዘመዱ ከላሜህ በእጅጉ የተለየ ነበር። ላሜህን አስቀድመን እንዳየነው ጭራሽ ከአባቱ ከቃይን የባሰ እኩይና ክፉ ኃጢአተኛ ነበር። ሄኖክ ግን አካሄዱን ከእግዚአብሔር ጋር አደረገ። እኛም የእግዚአብሔር ልጆች እንድንሆን ተጠርተናል። በዚህ በሴት ዘር በኩል የመጣው የክርስቶስ ኢየሱስ የአብርሃም ዘር እንድንሆን ተጠርተናል። ልክ እንደ ሄኖክ ሁልጊዜ ከእርሱ ጋር ለመጓዝ ምርጫችን ሊሆን እንደሚገባ ከዚህ እናያለን። ለዚህ ነው እንግዲህ እንደተወደዱ የእግዚአብሔር ልጆች ይላል ሐዋርያው ጳውሎስ ለኤፌሶን ሰዎች በሚጽፍበት ጊዜ፣ እንደተወደዱ የእግዚአብሔር ልጆች ከእግዚአብሔር ጋር በመመላለስ የእሱን ስም የምናስከብር የእሱ የዘር ሐረግ እንድንሆን እግዚአብሔር ይፈልጋል። እንዴት ነው ያን የምናደርገው? እንደ ሄኖክ አካሄዳችንን ከእግዚአብሔር ጋር በማድረግ ነው። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ በምድርም አልተገኘም፣ ተወሰደ ይላል። እንዴት የሚገርም ቃል ወገኖች! የዛሬ አካሄዳችን ከማን ጋር ነው? አካሄዳችን ከእግዚአብሔር ጋር ነው። የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ በእያንዳንዱ እርምጃችን እየጠየቅን የምንሄድ፣ እሱን የሚያስከብረውን ነገር ለማወቅ የምንተጋ፣ ያንንም ደግሞ የሕይወታችን ክብር አድርገን የምንወስድ ነን። የምንበላውን፣ የምንጠጣውን፣ የምናደርገውን ነገር ሁሉ ለእግዚአብሔር ክብር የምናደርግ ነን። የእሱ እንደሆንን አስበን ለእሱ ፈቃድ የምንገዛ የእሱ ታማኝ ባላደራዎች ነን ወይስ ልክ እንደ ቃየን የመሰለንን ነገር ለማድረግ በመሰለን መንገድ ለመሄድ የኛ የፈለግነውን ነገር ብቻ ለማድረግ የምንፈልግ ነን? ዛሬ ልዩነቱ ያለው እዛ ላይ ነው። ራሱን ሙሉ በሙሉ ለእግዚአብሔር ባስረከበና እንደዚሁም ደግሞ የራሱን ሕይወት በራሱ ሊመራ በሚፈልግ ትውልድ መካከል ነው ልዩነት ያለው። የየትኛው መስመር ነን ያለ ነው ብለን ራሳችንን ልንጠይቅ ይገባል። አካሄዳችን ሁሉ ከእግዚአብሔር ጋር እንዲሆን የእሱን የእግር ዱካ እንድንከተል ተጠርተናል። ለዚህ እግዚአብሔር ይርዳን። እንግዲህ ስናጠቃልል በእምነት በክርስቶስ ውስጥ መሆን ከክፉ ልንጠበቅ የምንችልበት ብቸኛው መንገድ ነው። ምክንያቱም ክፉ የማድረግ ዝንባሌና ራስ ወዳድነት በልባችን ውስጥ አለ። ነገር ግን ታላቁን የእግዚአብሔርን ፍቅር አጥብቀን ስንይዝ ራስ ወዳድነት አስከፊና አጸያፊ እንደሆነ በመገንዘብ ከሕይወታችን እንዲወጣ መሻታችን ይሆናል። መንፈስ ቅዱስ ክርስቶስን በሕይወታችን ሲገልጸው ልባችን ይለሰልሳል። ክፉ መሻታችን ከኛ ይወገዳል። ፈተና ኃይሉን ያጣል። ከዚያም የክርስቶስ ጸጋ ባህሪያችንንና ማንነታችንን ይለውጣል። ክብር ለስሙ ይሁን። ውድ ወገኖች እንግዲህ በዚህ መሰረት መኖር እንድንችል እግዚአብሔር ጸጋውን ያብዛልን። እንጸልይ። ጌታ ሆይ ስለሰጠህን መልካም መልእክት ተመስገን። ደግሞ ተናግረህናል። የተናገርከንን በሕይወታችን እንድንለማመድ ጸጋ ይብዛልን። ይህን ሁሉ ጠየቅን እንደ ፈቃድህ ስለ ስምህ ስትል ስማን። አሜን።